በመላው ዓለም የሚገኙ ኢትዮጵያውያን ወደ ሀገር ቤት ገንዘብ ሲልኩ የተለያዩ የገንዘብ አስተላላፊዎችን ይጠቀማሉ። ለአገልግሎቱ ደግሞ ከሚልኩት ገንዘብ ከ5 እስከ 7% ኮሚሽን ይከፍላሉ። ይህንን የኮሚሽን ክፍያ ወደ 1.5% ዝቅ ያደርጋል የተባለለትና በኢትዮጵያን ባለሙያዎች የተዘጋጀው ከሽጎ ዓለም አቀፍ የሐዋላ ገንዘብ መላኪያ የሞባይል መተግበሪያ ይፋ ሆኗል። ከሽጎ ዓለም አቀፍ የገንዘብ መላኪያ የሞባይል መተግበሪያ ኢትዮጵያ የራሷ ገንዘብ መላኪያ መለያ እንዲኖራት ያደርጋል ተብሏል።
ካሽጎ በቀላሉ ገንዘቦችን ከተለያዩ ዓለማት ወደ ኢትዮጵያ የሚገባበትን መንገድ የሚያሳልጥ platform ነው። ከዚህ ቀደም ወደ ኢትዮጵያ ምንም ፍቃድ ቢኖርህና ወደ ቤተሰቦች መላክ ብትፈልግ ባንክ መሄድ አለብህ። ዌስተርን ዩኒየን፣ መኒግራም የተለያዩ ቦታዎች ሄደህ የሚሟሉትን format ኦች ሞልተህ ማስተላለፍ የምትችለው። ይህ ማድረግ አንደኛ ከጊዜ አኳያ በጣም ኋላ ቀር ነው። ሁለተኛ የ Western company ዎች በሚፈልጉት ነገር በሚፈልጉት requirement ካላለፈ ገንዘብህን እንኳን ወደ ሀገር መላክ የምትችልበት mechanism አልነበረንም። ኢትዮጵያ ዝግ ሀገር ነበረች። ሁልጊዜ የምታስተዋውቀው የሰው brand ነው። ዌስተርን ዩኒየን፣ መኒግራም፣ ዳሀብሼል በዚህ በዚህ አይነት ነገር ገንዘብ ላኩ እያለች ነው። አንድም ቀን የራሷ የሆነ brand የላትም ነበር። አሁን ዓለም ላይ ካሽጎ የሚል የራሷ የሆነ brand አውጥታለች። በቀላሉ ለቤተሰቦቹ፣ ለእርዳታም፣ ለማንኛውም ነገር በሰከንድ ውስጥ በ blink ገንዘብን ወደ ሀገር ማስተላለፍ የሚቻልበት platform ነው።
በተለያዩ ሀገራት የሚኖሩ ኢትዮጵያውያን ኢመደበኛ በሆነ መንገድ በጥቁር ገበያ የሚልኩትን ገንዘብ ከማስቀረት ባሻገር በገንዘብ አስተላላፊ ተቋማት የሚደረጉ ገደቦችን በማስቀረት ከሽጎ ዓለም አቀፍ የሐዋላ ገንዘብ መላኪያ የሞባይል መተግበሪያ አስተዋጽኦ እንደሚያደርግም ተስፋ ተጥሎበታል።
በኢመደበኛ መልክ የሚመጣ የውጭ ሀገር ገንዘብ አለ ማለት ነው እና ይሄ እንደምታውቁት መንግስትም በከፍተኛ ደረጃ ለመቆጣጠር እየሞከረ ነው እና system ኡ ቀላል መሆኑ፣ ወጪ ቆጣቢ መሆኑ፣ ይሄ ሁሉ በቀጣይ የመንግስትንም ጥረት በከፍተኛ ደረጃ ያግዛል ብለን እናስባለን።
ወደ black market፣ ወደ ጥቁር ገበያው በብዛት የሚሄደው የሚሆን convenient የሆነ ነገር አልሰራንም ነበር፣ የለንም። ልኮ $3000 ከሞላበት requirement ኡ ስለማይፈቅድለት ሌላውን ገንዘብ ከ black market ከመላክ ሌላ ምንም አማራጭ የለውም። አንዱ። ሁለተኛው የማያሟላው requirement ኦች ካሉ መላክ አይችልም ነበር። ምንም እንኳን ገንዘቡ ቢኖርህ ወደ ሀገር መላክ አትችልም። አሁን እኮ እቁብና እድር መክፈል ትችላለህ።
መተግበሪያው በኢትዮጵያ የሚደረጉ የልማትም ሆነ የሰብአዊ ድጋፍ የማሰባሰብ ስራዎች ላይ ያለውን ውስንነት በማስቀረት ኢትዮጵያውያን ከየትኛውም ቦታ በመሆን መደገፍ የሚችሉበት ስርዓትን ያስተዋወቀ ነው።
የተለያዩ ፕሮጀክቶች ለተለያዩ ሀገራዊ ፕሮጀክቶች ሊሆኑ ይችላሉ፣ or ግለሰቦች ሊሆኑ ይችላሉ፣ or ማንኛውንም የሆነ በተለያዩ ተቋማት የሚዘረጉትን የድጋፍ ፕሮግራሞች support ለማድረግ፣ ለመደገፍ የሚፈልግ የሀገራችን ሰዎች ይሄው አማራጭ ተመቻችቶላቸዋል ማለት ነው።
ከሽጎ ዓለም አቀፍ የሐዋላ ገንዘብ መላኪያ የሞባይል መተግበሪያ ማንኛውም ማስተርና ቪዛ ካርድ ያለው ሰው መጠቀም የሚችለው ነው። ሶልጌት ትራቭል ኃላፊነቱ የተወሰነ የግል ማህበርና አቢሲኒያ ባንክ ያዘጋጁት ይሄው መተግበሪያ ሁሉም ባንኮች መጠቀም የሚችሉት እንደሆነም በማስተዋወቂያ መርሃ ግብሩ ላይ ተነግሯል።